ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልን ክቡራትና ክቡራን አድማጭ ተመልካቾች፣ በያላችሁበት ሰላማችሁ ይብዛ። አሳዛኝ የችሎት ዜና ይዤላችሁ ቀርቤያለሁ። የኢትዮጵያ አየር መንገድ ሰራተኛ የነበረችውን ወጣት የገደሉ ሶስት ወንጀለኞች የ13 ዓመት ጽኑ እስራት ተፈርዶባቸዋል። የአዲስ አበባ ፖሊስ እንዳስታወቀው ግለሰቦቹ ከልዩ ልዩ ማህበራዊ መብቶቻቸው ለ5 ዓመት እንዲሻሩም ተወስኖባቸዋል። የኢትዮጵያ አየር መንገድ ሰራተኛ የነበረችው ወይዘሮ ጸገነት አንተነህ መስከረም 6 ቀን 2014 በግምት 12 ሰዓት ተኩል ገደማ ወደ ስራ ለመሄድ ከሰፈሯ ተነስታ የመስሪያ ቤቷን ሰርቪስ እስከምታገኝበት ቦታ ለመጓዝ ትራንስፖርት በመጠበቅ ላይ እንዳለች በረከት ብርሃኑ፣ ዮናስ ካሳና ዳግም ውብሸት የተባሉ ሶስት ግለሰቦች በሰሌዳ ቁጥር ኮድ 1 34 03 9 ኦሮሚያ ባጃጅ ካሳፈሯትና አስገድደው ወደ ሰዋራ ስፍራ በመውሰድ ገንዘብና ልዩ ልዩ ንብረቷን ይሰርቃሉ። ከዚያም በኋላ በመግደል አስክሬኗን በአቃቂ ቃሊቲ ክፍለ ከተማ ወረዳ 3 ልዩ ቦታው ሰላም ፍሬ ጤና ጣቢያ አካባቢ መንገድ ላይ ጥለው መሰወራቸውን የተከሳሾቹ የክስ መዝገብ ያስረዳል። በወቅቱ ወንጀሉን የፈጸሙት ግለሰቦች ለማወቅ አስቸጋሪ የነበረ ቢሆንም የአዲስ አበባ ፖሊስ የወንጀልና ትራፊክ አደጋ ምርመራ ዘርፍ ባደረገው ክትትል ወንጀል ፈጻሚዎቹን ወንጀሉን ከፈጸሙ በዘጠነኛው ቀን መስከረም 15 ቀን 2012 በቁጥጥር ስር በመዋል በማግስቱ የወንጀሉን አፈጻጸም መርተው እንዲያሳዩ መደረጉን የአዲስ አበባ ፖሊስ ገልጸዋል። የተከሳሾቹን ጉዳይ ሲመለከት የቆየው የፌዴራሉ ከፍተኛ ፍርድ ቤት የልደታ ምድብ አንደኛ የወንጀል ችሎት ሐምሌ 14 ቀን 2014 በዋለው ችሎት በረከት ብርሃኑ፣ ዮናስ ካሳና ዳግም ውብሸት እያንዳንዳቸው በ13 ዓመት ጽኑ እስራት እንዲቀጡ ውሳኔ ማስተላለፉን የአዲስ አበባ ፖሊስ ኮሚሽን አስታውቋል። በተጨማሪም በወንጀል ሕግ አንቀጽ 123 መሰረት ከህዝባዊ መብቶቻቸው በተለይም በምርጫ ላይ ተካፋይ ከመሆን፣ ለህዝብ አገልግሎት ስራ ከመመረጥ፣ በሰነድ ወይም የውል ስምምነት ላይ ምስክር ከመሆን፣ በቤተ ዘመድ ካለው መብት በተለይም የወላጅነት ስልጣን ከመያዝ ችሎታ፣ ከሞግዚትነት እና የንግድ ፍቃድ የሚያስፈልገውን የሙያ ኢንዱስትሪ ወይም የንግድ ስራ ከመስራት መብታቸው ለ5 ዓመት እንዲሻሩ ፍርድ ቤቱ ወስኗል። ይህንን ተከትሎ ጋዜጠኛ ሞሃጅሩ መሐመድ አቡከውሰር ፍርዱ ያንሳል ሲል በፌስቡክ ገጹ አጋርቷል። ይችን ለጋ ወጣት እህታችን በግፍ አግተው ዘርፈው የገደሉ ሶስት ወንጀለኞች 13 ዓመት ብቻ እስራት ተፈርዶባቸዋል። ቀስ ብለው ደግሞ በይቅርታ ወይም በምህረት ከ3ና ከ4 ዓመት በኋላ ፈተው ይለቋቸዋል። የገደለ መገደሉ ቢቀር እንዴት እድሜ ልክ እስራት አይቀጣም? የወንጀል ህጉ በራሱ ሌላ ህግ ያስፈልገዋል ብለዋል ሙሃጅሩ መሐመድ በቁጣ። ክቡራትና ክቡራን አድማጭ ተመልካቾች፣ እንደዚህ አይነት ወንጀሎች በኢትዮጵያችን በጣም ተበራክተዋል። ህጉም በጣም መጥበቅ ያለበት ይመስላል። ምክንያቱም ሌሎች ሰዎች እንደዚህ አይነት ወንጀሎችን እንዳይፈጽሙ አስተማሪ የሆነ ቅጣት በሌሎች በወንጀለኞች ላይ አስተማሪ የሆነ ሌሎችን በሚያስተምር መልኩ ቅጣቱ ቢሻሻልና እንደዚህ ነፍስ የሚያጠፉ ሰዎች ቅጣታቸው ትንሽ ጠበቅ ቢል ወንጀለኞችን መቀነስ ይቻላል የሚል እምነት በእኔም በኩል አለ። ስላዳመጣችሁኝ ከልብ አመሰግናለሁ። ለቤተሰቦቿ መጽናናትን እመኛለሁ። ሰላም ሁኑ።